1 ቢሊየን 680 ሚሊየን ዓመተ ምህረት ነው ወይስ ዓመተ ዓለም የሚል ቢኖር አይፈረድበትም። አዎ፣ 1 ቢሊየን 680 ሚሊየን የአንድ መኪና ዋጋ ነው። እንደኛ ላለ አገር ዜጋ እነዚህ ህልም የመሰሉ ዘመናዊ መኪኖች በፊልም ከማየት የዘለለ ለመመኘትም አንድ ቀን እገዛዋለሁ ብሎ ለማሰብም የማይመቹ፣ በአጉል ድህነታችን እንድንማረር ከማድረግ የዘለለ ወይም አይድሌ ከማስባል ያለፈ ጥቅም የላቸውም። እንደንግጥ ካልን ግን ብሩ ሲጠራ ሊሰቀጥጥ ቢችልም ካለ ምን አለ የሚሉ ታዋቂ የዓለማችን ሰዎች እንደ ቀልድ መዥረጥ አድርገው ገዝተው ከሌሎች የዓለም ውድ መኪኖች ስብስቦቻቸው ጋር በግቢያቸው ያቆሟቸው መኪኖች ዋጋ ለሰማ ከድንጋጤም በላይ ቢያንዘፈዝፉ አይደንቅም። እነዚህ ተሽከርካሪዎች ሌላውን ትተን በሰሞነኛ የባንክ ምንዛሬ ከ429 ሚሊዮን እስከ 1 ቢሊዮን 680 ሚሊዮን ብር ዋጋ ያላቸው የዓለማችን ውድ መኪኖች ናቸው። ፍጥነት፣ ምቾትና ነዳጅ ቆጣቢነት ከጊዜ ወደ ጊዜ እየተለዋወጠና እየተሻሻለ ሄዶ ዛሬ ላይ ከነዳጅ ውጭ ያሉ የኃይል አማራጮችን የሚጠቀሙ የመኪና ምርቶችም ያለፈባቸው ተብለው አሁን ላይ ረቀቅ ያሉ የደህንነትና የአገልግሎት ቴክኖሎጂዎችን ያካተቱ፣ ከዛም አልፎ ሾፌር ሳያስፈልግ ራሳቸው የሚዘወሩ ተሽከርካሪዎች በዓለማችን ላይ ተበራክቷል። ለዛሬም በእናንተው በተመልካቾቻችን የይሰራልን ጥቆማ መሰረት ዋጋቸው እስክስታ የሚያስመታ የተባለላቸው በፈረንጆቹ 2004 በዓለም ላይ እጅግ ውድ የተባሉ 10 መኪኖችን ልናስተዋውቃችሁ ወደድን። እየተደነቃችሁ እስከ ዝግጅታችን መጨረሻ አብራችሁን ዝለቁ። በ10ኛ ደረጃ ላይ የምናገኘው ፓጋኒ ዊራ የተሰኘውን hypercar ን ነው። የዚህ ዊራ ኮዶሉንጋ የተባለው ፕሮጀክት የተጀመረው በ2022 ሲሆን በሚገርም ሁኔታ ዲዛይን የተደረገውን ፓጋኒ የተሰኘውን የመኪና ምርት አበርክቷል። የፖጋኒ በሮች የላይኛው ክፍል ከብርጭቆ ወይም መስታወት የተሰራ ሲሆን መኪናው 6.0 ሊትር turbocharge ያለው V12 ሞተር ይጠቀማል። ይህ ማለት የመኪናው ጉልበት ተጨማሪ አቅም እንዲኖረው የሚያደርግ ሲሆን ፓጋኒ ከቆመበት ቦታ በሰዓት 100 ኪሎ ሜትር ፍጥነት ላይ ለመድረስ የሚፈጅበት ጊዜ 3 ሰከንድ ብቻ ነው። ይህ መኪና ከፍተኛው ፍጥነቱ 380 ኪሎ ሜትር በሰዓት ሲሆን ዋጋው ደግሞ 7.4 ሚሊዮን ዶላር ወይም 429 ሚሊዮን ብር ነው። ከፖጋኒ ቀጥሎ የምናገኘው መርቼዲስ ማይባ የተባለውን የመኪና ሞዴል ነው። እርግጥ ነው መርቼዲስ በሀገራችን ካለው ስምና ዝና አንጻር በዋጋ የሚወዳደረው brand አለ ወይ ብለን ብንጠይቅ አይገርምም። እርግጥ ነው በዓለም ደረጃም ቢሆን ማርቸዲስ ከጥንት እስካሁን እንደተወደደና እንደተደነቀ ነው የቆየው። በ2005 ደግሞ ማርቸዲስ ማይባ ኤክስሌሮ የተባለውን brand ካስተዋወቀ በኋላ የብዙዎችን ቀልብ ስቧል። ይህ የሚያምር አውሬ ብለው ቅጽል የወጡለት መርቼዲስ ማይባህ መንታ turbocharger ያለው Y12 ሞተር የተገጠመለት ሲሆን 690 የፈረስ ጉልበት አለው። ትክክል የ690 ፈረሶች ጉልበት ምቾትና ፍጥነቱ እንደተጠበቀ ሆኖ ይህ የመርቸዲስ ምርት ግርማ ሞገሱንና የሚያጓራውን ሞተሩን ላስተዋለ አውሬ መባል ያንሷልን? የዚህ አማላይ አውሬ ዋጋ ደግሞ 6 ሚሊዮን ዶላር ወይም 500 ሚሊዮን ብር የሚልቅ ነው። በቀጣይ ስምንተኛ ተራ ቁጥር ላይ የምናገኘው ደግሞ የበርካታ ከበርቴዎችና የመኪና ስፖርት ወዳጆች ምርጫ የሆነውን ቡጋቲ ቼንቶ የተሰኘውን hypercar ነው። ቡጋቲ ከብዙዎች የተለየ በመሆኑና የተዋጣለት አገልግሎት በመስጠት የሚታወቅ የመኪና brand ነው። ቡጋቲ ቼንቶ ደግሞ እጅግ የተለየ ተሽከርካሪ ነው። የመኪና ከቆመበት ተነስቶ በሰዓት 100 ኪሎ ሜትር ለመድረስ የሚፈጅበት 4 ሰከንድ ብቻ ሲሆን ከፍተኛ ፍጥነቱ 380 ኪሎ ሜትር በሰዓት ነው። እስካሁን በዓለም ላይ የተመረቱት የቡጋቲ ቼንቶ ቁጥሮች 10 ብቻ ሲሆኑ ከነዚህ ውስጥ አንደኛውን የገዛው ታዋቂው የእግር ኳስ ኮከብ ክርስቲያኖ ሮናልዶ ነው። እርግጥ ነው ዋጋው ለእውቁ ሮናልዶም ቢሆን ቀላል የሚባል አይደለም። የአንድ ቡጋቲ ቼንቶ ዋጋ 9 ሚሊዮን ዶላር ወይም ወደ 600 ሚሊዮን ብር ነው። በሰባተኛ ደረጃ ላይ የምናገኘው ከዛው ከቡጋቲ ቤተሰብ የሆነው hypercar ነው። ይህ እጅግ ማራኪ ውበት ያለውና ጉልበትን ከፍጥነት ጋር አዋህዶ የያዘው ተሽከርካሪ ቡጋቲ ቺራን ይባላል። ከቡጋቲ ቼንቶ በተለየ መልኩ በ2022 ለአንድ ጊዜ ብቻ የተመረተ ልዩ ምርት ሲሆን መኪናው ከቆመበት በሰዓት የ100 ኪሎ ሜትር ፍጥነት ላይ ለመድረስ 2 ሰከንድ ብቻ ነው የሚፈልገው። መኪናው በሰዓት 370 ኪሎ ሜትር ፍጥነት አለው። ይህ መኪና ለጨረታ ቀርበው እጅግ ከፍተኛ በሆነ ዋጋ የተሸጡ መኪኖችን ሪከርድ መያዝ የቻለ በ2023 በነበረ ጨረታ ላይ 10.78 ሚሊዮን ዶላር ተሽጧል። የመኪናው ውበት፣ ፍጥነትና ምቾት ችሎ ለከፈለው ባለቤቱ ዋጋውን ማስረሳት የሚችል አቅም ይኖራቸዋል ተብሏል። በመቀጠል የምናገኘው የሮልስ ሮይስ ምርት የሆነውን የተሽከርካሪ አይነት ነው። ሮልስ ሮይስ የተሰኘው brand እጅግ ቀደምትና ጥንታዊ ሲሆን በፈረንጆቹ 1920 እና 30ዎቹ የሀብትና የዘመናዊነት መገለጫም ነበር። በዚሁ ለስድስተኛ ደረጃ ስናመራም የምናገኘው የዚሁ company ምርት ሮልስ ሮይስ ስዌርቴል የሚባል ሲሆን ይህ ብርቅዬ ምርት ጥንታዊውን የብራንዱን ለዛ ከዘመናዊ ቴክኖሎጂ ጋር አጣምሮ የያዘ ነው። ይህ ምርት በዓለም ላይ ያለው አንድ ብቻ ሲሆን ሳምሊ በሚባል በሆንግ ኮንግ የሚኖር ባለሀብት ንብረትነት የተመዘገበ ነው። ሳምሊ ለመኪናው ያወጣው ደግሞ 13 ሚሊዮን ዶላር ነው። መኪናው የውጫዊ ዲዛይኑን ጥንት ከነበረው ያልቀየረ ሲሆን እንደ ስያሜው ከኋላ በኩል ጭራ ያለው እንስሳ አይነት ቅርጽ አለው። የመኪናው ውስጠኛ ክፍል በእጅ በተሰሩ ማቴሪያሎች ያሸበረቁና ምቹ ሲሆኑ ተጨማሪ ቴክኖሎጂዎችም አካቷል። ከዚህ መሃል የአደጋ ጊዜ መውጫ በሮች፣ እንደ ኮከብ የሚያበሩ የመብራት አድማቂዎች፣ smart dashboard ና ወደ ውስጥ የሚጠቀለሉ የመዝናኛ ወንበሮችም አሉት። የመኪናው ሞተር 6.75 ሊትር መንታ turbo የሆነ V12 ሞተር ሲሆን 563 የፈረስ ጉልበት ያለው ሆኖ ማንኛውም አይነት መንገድ የማይበግረው four wheel driver system አለው። በአምስተኛ ደረጃ ላይ የተቀመጠው ቡጋቲ ዲያቺ ተብሎ የተሰየመው መኪና ሲሆን መኪናው በዓለም ላይ እጅግ ፈጣኑ hypercar ወይም ልዕል አሊያም ሊቀ መኪና ነው። ይህ የቡጋቲ ምርት የሆነው መኪና የድርጅቱን 110ኛ ክብረ በዓል ምክንያት በማድረግ የተሰራ ሲሆን ለዲዛይነሮቹ ከፍተኛ ፈተና የነበረው ጉዳይ ለጥንታዊው የመኪናው ዲዛይንና ሞዴል ባላቸው ፍቅር ምክንያት ወደ እሱ አይነት ዲዛይን ተስበው የራሱ መገለጫ ያለው መኪና ዲዛይን እንዳያደርጉ ነበር። መኪናው የውጭ ኮፈኑ የቡጋቲ መገለጫ የሆነው ደማቅ ነጭ ቅብ ያለው ሲሆን በጎንና ጎኑ አየር ማስገቢያ ቱቦችና ቀጫጭን LED መብራቶችና ቀያይ የፍሬቻ መብራቶችም ተጠቃሽ ከሆኑ መገለጫዎቹ መሃል ናቸው። ከነጩ የመኪናው መደብ ጋር እጅግ ውብ ሆነው የሚታዩ ሲሆን መኪናው 400 ኪሎ ሜትር በሰዓት የሚጓዝና 1600 የፈረስ ጉልበት ያለው ነው። መኪናው ከቆመበት በሰዓት 100 ኪሎ ሜትር ፍጥነት ለመድረስ 2 ሰከንድ ብቻ ነው የሚፈልገው። ይህን ሁሉ ተግባሩን ለመፈጸም የሚጠቀመው ሞተር ደግሞ 16 ሲሊንደር በሆነ ባለ 8 ሊትር አራት turbocharger ሞተር ነው። ይህ የፓውል ቡጋቲ ንብረት የሆነው ዲያች የሚገኘው በጥቂት ሰዎች እጅ ብቻ ሲሆን በጠቅላላ ያሉት ወይም የነበሩት ምርቶች ቁጥር 10 ሲሆኑ ከእነዚህ ውስጥ አንዱ አሁንም የክርስቲያኖ ሮናልዶ ንብረት መሆን ችሏል። የዚህ መኪና ዋጋ ደግሞ ያው እንደምትገምቱት ቀላል አይደለም። ብታምኑም ባታምኑም ይህ መኪና የተገዛው 14 ሚሊዮን ዶላር ነው። ያው ወደ ብር መቀየሩ ብዙም ጠቃሚ አይመስለንም።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
በአራተኛ ደረጃ ላይ የምናገኘው በኤስፒ አውቶሞቲቭ የተፈበረከውን Chaos ወይም ሽብር የሚል ስያሜ የተሰጠውን መኪና ነው። የዚህ መኪና እጅግ ድንቅና ድፍረት የተሞላበት ዲዛይን ለየት ያደርገዋል። የመኪናው አካል የተሰራው ቀላል ነገር ግን ጠንካራ ከሆነ carbon fiber ከሚባል material ሲሆን ዙሪያውን በርካታ አየር ማስገቢያ ያሉት ሆኖ የመኪናው body በ 3D printing ቴክኖሎጂ የተዘጋጁ ናቸው። ከእነዚህ ውስጥ ደግሞ መሪውና በሴራሚክ የተሰራው ፍሬኑ ይካተታሉ። ምንም እንኳን መኪናው እጅግ ግዙፍ ቁመና ኖሮት ቢታይም ክብደቱ ግን በጣም ቀላል እንዲሆን የተዘጋጀ ነው። ምክንያቱ ደግሞ መኪናው የተሰራባቸው ግብዓቶች ለአየር በረራ የሚያገለግሉ ማሽኖች ከሚሰሩበት ተመሳሳይ በመሆኑ ነው። ለምሳሌ ታይታኒየምና ማግኔሲየም የተባሉ ንጥሮች መኪናውን ለመስራት ጥቅም ላይ ውለዋል። የሚሆነው company ው በ2022 ለገዢዎች የሰጣቸውን ሁለት ምርጫዎች በድረገጹ ላይ ጠቅሶ ያገኘውን ግብረ መልስ ተከትሎ ነው። Company ው የሰጠው ምርጫ የምድር ተሽከርካሪ ተፈጥሮ ያለው ወይንስ zero gravity ያለውን አይነት የሚል ሲሆን ሁለተኛው ምርጫ ብልጫ በማግኘቱ የአሁኑን ምርት ማቅረቡን ገልጿል። መኪናው ከፍተኛ ጉልበት ያለው ሲሆን ባለ 10 ሲሊንደር እና ባለ 4 ሊትር መንታ turbo charge ሞተር አለው። ይህ መኪና ጉልበቱ 30,064 የፈረስ ጉልበት ያለው ሆኖ ከቆመበት በሰዓት 100 ኪሎ ሜትር ፍጥነት ላይ ለመድረስ 1.5 ሰከንድ ብቻ ነው የሚፈልገው። ይህ መኪና በሰዓት ከ500 ኪሎ ሜትር በላይ መብረር ይችላል። በመሆኑም የዚህ የእርግብ ላባ መኪና ዋጋ 14.4 ሚሊዮን ዶላር እንደሆነ ታውቋል። በሶስተኛ ደረጃ የምናገኘው ፓጋኒ ዞንዳ ወይም ባሬታ የተባለውን hypercar ነው። ይህ ፓጋኒ ዞንዳ HB ባሬታ የተሰኘው ምርት ለእይታ የበቃው የ company ው መስራች የሆነውን ሆራሹ ፖጋኒን 60ኛ የልደት በዓል ማክበሪያ ቀን ሲሆን መስራቹ ለራሱ አንድ ቅጂ ለማበርከት ፍላጎት ስለነበረው መሆኑ ታውቋል። ለራሱ ከወሰደው በተጨማሪ ደግሞ ሁለት ምርቶች ፍላጎት ለነበራቸው ደንበኞቹ ተመርተዋል። የመኪናው ሞዴል መጀመሪያ ላይ የፎርሙላ ዋን ወይም F1 ሻምፒዮን የሆነው ዩዋን ማኑኤል ፋንጂዮን ለመዘከር ሲባል ፉንጂዮ F1 በሚል ተሰይሞ የነበረ ሲሆን በኋላ ላይ ዞንዳ ወደሚባለው መቀየር ችሏል። ይህ መኪና ባለ 4 ሊትር 10 ሲሊንደሮችና መንታ turbo charger ያለው ሞተሩ 30,064 የፈረስ ጉልበት እንዲኖረው አድርጎታል። በዚህን ያህል ጉልበት ምንም አይነት መንገድ እንደማይበግረው መገመት አይከብድም። መኪናው በ1.5 ሰከንድ ውስጥ ከቆመበት 100 ኪሎ ሜትር ፍጥነት በሰዓት መድረስ የሚችል ሲሆን ጠቅላላ ፍጥነቱ ወደ 500 ኪሎ ሜትር በሰዓት ይደርሳል። የዚህ ብርቅዬ መኪና ዋጋ ወደ 15 ሚሊዮን ዶላር የሚገመት ነው። መኪናው ተለዋጭ ለሆነ ጥቅም ሊውል እንዲችል ተደርጎ የተሰራ የውድድር መኪና እንደመሆኑ የ778 የፈረስ ጉልበት የሚሰጠው ባለ 7.3 ሊትር 12 ሲሊንደሮች ያሉት ሞተር የተገጠመለት ነው። ይህ መኪና ሙሉ የፍጥነት አቅም ላይ ለመድረስ 4 ሰከንዶች የሚፈልግ ሲሆን ከፍተኛ የመኪናው ፍጥነት ወደ 400 ኪሎ ሜትር በሰዓት እንደሆነ ተገልጿል። ከተመረቱት ሶስት መኪኖች ውስጥ አንደኛው ከፍተኛ አደጋ አስተናግዶ የነበረ ሲሆን አደጋው የደረሰው በዛግሬብ ክሮሺያ ነበር። አደጋው የደረሰው መኪናው ፍጥነት ላይ በነበረበት ወቅት አንዱ ጎማው ስለበረረ መኪናው ለከፍተኛ ግጭት ተዳርጎ body ው እንዳልነበር ሆኖ ጎዳና ላይ ሲበታተን axle የተባለው የመኪናው ክፍልም ተሰብሯል። በዚህ አደጋ ምክንያት የ1 ሚሊዮን ዶላር ኪሳራ የደረሰ ቢሆንም ቀሪው የመኪናው ክፍል በ17.6 ሚሊዮን ዶላር መሸጡን ሰምተናል። በሁለተኛ ደረጃ የተቀመጠው መኪና ጋር ደርሰናል። በሁለተኛ ደረጃ ላይ ቡጋቲ ላቮቱር የተሰኘውን ግርማ ሞገስ የተላበሰ መኪናን እናገኛለን። ላቮቱር ማለት በፈረንሳይኛ ጥቁር መኪና ማለት ነው። መኪናው መጀመሪያ ለእይታ የበቃው በ2019 በጄኔቫ በተካሄደ ዓለም አቀፍ የተሽከርካሪ ኤግዚቢሽን ላይ ነበር። መኪናው ሁለት መቀመጫዎች ያሉት ሆኖ body ው ደግሞ ከ carbon fiber በእጅ የተሰራ ነው። የ body ው color ውሃማ ነጭ የሚባለው አይነት ሲሆን ይህ መኪና ዲዛይንን ከቡጋቲ ቼሮን ተውሷል ቢባልም ከቡጋቲ ቼሮን የሽንጥ ርዝመቱ በ7 ኢንች ወይም 22 ሴንቲሜትር ይበልጣል። የመኪናው ሞተር ባለ 16 ሲሊንደር እና አራት turbo charger ያለው በመሆኑ 1500 የፈረስ ጉልበት ባለቤት ሊሆን ችሏል። የዚህ መኪና ፍጥነት በሰዓት 400 ኪሎ ሜትር ሲሆን 100 ኪሎ ሜትር በሰዓት ለመድረስ 2.4 ሰከንዶች ይፈልጋል። የዚህ መኪና ዝርያ የተመረተው ብዛት አንድ ብቻ ሲሆን የተሸጠበት ዋጋም 18.7 ሚሊዮን ዶላር ነው። ይህን መኪና ገዝቶ የግሉ ያደረገው ማን ይሆን ብላችሁ ከሆነ ብዙ አትጠብቁ። አሁንም ታዋቂው የእግር ኳስ ኮከብ ክርስቲያኖ ሮናልዶ ነው። ሮናልዶ ይህንን ቡጋቲ ላቫቱር ከሌሎች የመኪና ስብስቡ ጋር ለመቀላቀል ወስኗል። አሁን ደግሞ በዓለም ላይ ተወዳዳሪ የማይገኝለትን ውዱን መኪና እንንገራችሁ። መኪናው ሮልስ ሮይስ Boat Tail ይባላል። ይህ በዓለም ውዱ መኪና ባለ አራት መቀመጫና ጣሪያው ደግሞ አንድ ቁልፍ በመጫን ብቻ ሙሉ በሙሉ መነሳት የሚችል ነው። ከስሙ መረዳት እንደሚቻለውም የመኪናው የኋላ ክፍል ሙሉ በሙሉ የሚከፈት ነው። የመኪናው ሞዴል የተቀዳው በ1920ዎቹና 30ዎቹ ፋሽን ከነበሩ ጀልባዎች እንደሆነ ታውቋል። የመኪናው የውስጡ ክፍል የኮክቴል ጠረጴዛዎችና match የሚያደርጉ ባለመደገፊያ ወንበሮች እንዲሁም የመጠጥ ማስቀመጫ ማቀዝቀዣ አሉት። የመኪናው ሞተር ባለ 6.7 ሊትር 12 ሲሊንደሮች ያሉት ሲሆን የ563 ፈረስ ጉልበት ያወጣል። መኪናው በሰዓት ከ310 ኪሎ ሜትር በላይ መፍጠን የሚችልና የ sound system የተገጠመለት ሞተር ነው ያለው። መኪናውን ሲገዙ የሴትና የወንድ ሁለት ሞንት ብላንክ ሰዓቶች ከብዕር ጋር ያገኛሉ። አዎ፣ ቀላል ይመስላል፣ ግን ብራንዱ የዓለማችን እጅግ ውዱ ሞንት ብላንክ ነው። እስካሁን የተመረቱት የዚህ መኪና ቅጂዎች ወይም ሞዴሎች ሶስት ብቻ ሲሆኑ የእያንዳንዱ ዋጋ 28 ሚሊዮን ዶላር ወይም በሰሞንኛ የባንክ ምንዛሬ ብናሰላው ከ1 ቢሊዮን 680 ሚሊዮን ብር በላይ መሆኑ አጃይብ አያሰኝም ትላላችሁ?
ውድ የቻናላችን ቤተሰቦች፣ እናንተው በተመልካቾቻችን ጥያቄ መሰረት በዓለማችን ዋጋቸው እጅግ አስደንጋጭ የሆኑትን ተሽከርካሪዎች በተመለከተ ያዘጋጀነው ይህን ይመስል ነበር። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማ በ comment ማስቀመጫው እንድትጠቁሙን፣ እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ እንድታደርጉልን በአክብሮት እየጠየቅን፣ ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግና የደወል ምልክቷን በመጫን ቤተሰብነታችሁን አጠናክሩ የሚለው የአክብሮት ግብዣችን ነው። ሰናይ ጊዜ።